الحمد لله رب العالمين، والصلاة والسلام على سيد الأولين والآخرين وعلى آله وصحبه أجمعين، وبعد. السلام عليكم ورحمة الله تعالى وبركاته። የአሱና ቲቪ ተከታታዮች በሙሉ፣ ባለፈው ደርሳችን እየተነጋገርን እያየን ያለነው የሞተ ሰው ቤተሰቦች ተዓዚያ መደረስ እንዳለባቸው እሱ ላይ ደርሰናል። ስለዚህ እነማን ናቸው መባል ያለባቸው? ታላላቅም ሰዎች ቢሆኑ፣ ልጆችም ቢሆኑ፣ ሴቶችም ቢሆኑ፣ ወንዶችም ቢሆኑ ሁላቸውም መደረስ እንዳለባቸው ነው። ከዚህ ወጣ ባለመልኩ ጓደኛም ቢሆን ተዓዚያ መደረስ ይገባዋል። ለተዓዚያ ደራሹ እነዛንም ጓደኞች የሚባሉትንም በእሱ አማካኝነት ያዘኑትንም ተዓዚያ ሊደርስ ይገባል ማለት ነው። إلا الشابة ወጣት የሆነች ሴት ስትቀር فلا يعزيها إلا محارمها እንደ ባሏ፣ እንደ ወንድሟ፣ እንደ አባቷ፣ እንደ እናቷ ያሉ ካልሆኑ በስተቀር ተዓዚያ ሊሏት አይገባም፣ ወጣት የሆነችውን ማለት ነው። በአጋጣሚ እሷ ብቻዋን ሁና ወንዶቹ ብዙ ከሆኑ ይቻላል ብለዋል ከፊል ዑለማዎች። እሷ ከብዙ ሴቶች ጋር ተቀምጣ አንድ ወንድም ሆኖ ሄዶ ቢደርስ ይቻላል እንጂ ብቻዋን ሁና እያለ አንድ ብቸኛ የሆነ ወንድ ወጣት የሆነችውን ሴት ተዓዚያ ሊደርሳት ክልክል ነው። እንደዚሁ በአጋጣሚ ሂዶም ደፍሮም ቢያናግራት ማናገር የለባትም ብለዋል ከፊል ዑለማዎች። እዚህ ላይ ከፊሎቹ ያው አደጋ ላይ ፊትና የማያመጣ ከሆነ ተፍሲር አስቀምጠው ማለት ነው። አደጋ የማያመጣ ከሆነ ይቻላል፣ አደጋ የሚያመጣ ከሆነ ግን አይቻልም ብለዋል። ስለዚህ ተዓዚያ ከምን ጀምሮ ነው የሚደረሰው? والتعزية سنة قبل الدفن وبعده፣ ተተቀበረም በኋላ ከመቀበሩም በስተፊት ተዓዚያ ማለቱ ይወደዳል። إلى 3 أيام እስከ 3 ቀን ድረስ ማለት ነው። أي وتستمر التعزية إلى آخر 3 أيام እስከ 3 ቀን መጨረሻ ድረስ ትዘወትራለች። من بعد دفنه ተተቀበረ በኋላ። ይህንን ደካማ የሆነ ضعيف የሆነ አነጋገር ነው ይላሉ። እንግዲህ ሩሁ ከወጣ ጀምሮ ነው የምንቆጥረው፣ ተተቀበረበት ጀምሮ አይደለም። ይህንንም እስከ 3 ቀን ድረስ የምንለው إن كان المعزي والمعزى حاضرين ተዓዚያ ባዩም የሚባለውም በአንድ ሀገር ላይ ያሉ ከሆኑ ማለት ነው። فإن كان أحدهما غائبا ተዓዚያ የሚደረሰው ወይም ተዓዚያ ደራሹ ሰውዬ የሌሉ ከሆኑ امتدت التعزية إلى حضوره የሌለው ሰውዬ እስከሚመጣበት ጊዜ ትዘገያለች ማለት ነው። ከመጣም በኋላ እስከ 3 ቀን ድረስ የማለት መብት አለው ማለት ነው። والتعزية ተዕዚያ የሚባለው لغة التسلية ሰውየውን ማሷበር ነው። لمن أصيب بما يعز عليه በሱ ላይ በሚያስቸግረው በሚከብደው ነገር ሙሲባ የደረሰበትን ሰው ማረጋጋት ነው። وشرعا በሸርዕ ከሆነ ግን ተዕዚያ የሚባለው ከሸርዕ አንጻር الأمر بالصبر ሰውየውን ታገስ፣ ኦብስ አድርግ ብሎ ማዘዝ ነው። والحث عليه بوعد الأجر ከአላህ سبحانه وتعالى ተስፋ ቃል እንዲያለው إنما يوفى الصابرون أجرهم بغير حساب አላህ سبحانه وتعالى ብሎ እንዲያለ ያንን ለሰውየው ማስታወስ ነው። በዛ ነገር ላይ መገፋፋት ነው። والدعاء للميت ለሞተውም ሰውዬ ዱዓ ማድረግ ነው። ተዕዚያ የሚባለው بالمغفرة አላህ ይማረው ብሎ ዱዓ ማድረግ ነው። وللمصاب አደጋ ለደረሰበትም ሰው ዱዓ ማድረግ ነው። بجبر المصيبة የደረሰብህን አደጋ አላህ سبحانه وتعالى ይጠግንህ፣ በደረሰብህ ነገር አላህ ይጠግንህ ብሎ ዱዓ ማድረግ ነው ማለት ነው። ስለዚህ وشرعا ብለው አነሱበት ላይ አራት ነገሮችን አካተዋል። ከአራት ነገር የመጀመሪያው በሶብር ማዘዝ፣ ሁለተኛ ከአላህ سبحانه وتعالى አጅር እንዳለው መገፋፋት መንገር፣ ሶስተኛ ለሞተው ሰው ዱዓ ማድረግ፣ አራተኛ አደጋ ለደረሰበት ሰው በአደጋ ዙሪያ በደረሰብህ ነገር አላህ ይጠግንህ ብሎ ዱዓ ማድረግ ማለት ነው። ይቺ አራቷም ነገር ይፋ ልትሆን የምትችለው፣ ልትከሰት የምትችለው في تعزية المسلم بالمسلم እስላም ሰው እስላም ዘመድ ሙቶበት ተዓዚያ በሚደረስ ሰዓት ነው። فيقال فيها በእሷ ጊዜ ይባል أعظم الله أجرك አላህ ደሞዝህን ያተልቅልህ፣ وأحسن عزاءك ተዓዚያህንም ያሳምርልህ፣ وغفر لميتك ሙታንህንም ይማርልህ፣ وجبر مصيبتك አደጋህን የሚጠግንህ ተብሎ ዱዓ ይደረግለት። ለሞተውም ሰው ተዓዚያ ለሚባለውም ሰው ዱዓ ተደረገ ማለት ነው እዚህ ላይ። እና አራቷም የምትሰባሰበው ሙስሊም በሙስሊም ታዕዚያ ሲደረስ ነው። ويقال في تعزية الكافر بالمسلم፣ እስላም ዘመድ ሙቶበት ከሃዲውን ታዕዚያ ስንደርሰው ይባላል غفر الله لميتك وأحسن عزاءك የሚል ይባላል። ሙታኑ ሙስሊም ስለሆነ ለእሱ ዱዓ ማድረግ እንችላለን ማለት ነው። أعظم الله أجرك የሚለውን ግን ለሞተበት ሰው ዱዓ ማድረግ ነውና እሱ ሃይማኖት አልበኛ ስለሆነ ይህን ዱዓ ልናደርግ አይገባም ማለት ነው። ويقال في تعزية الكافر بالكافر፣ ከሃዲ የሆነው ሰው ከሃዲ የሆነ ዘመድ ከሞተበት ይባላል أخلف الله عليك ولا نقص عددك፣ አላህ ባንተ ላይ ይተካህ ቁጥርህን አያጉድለው ተብሎ ሊባል ይቻላል ማለት ነው። ያው ቁጥራቸው ባለመጉደሉ ሙስሊሞች የሚያገኙት ጥቅም ካለ ያ እንዳይጎል ለማለት ማለት ነው። وتعزية الكافر፣ ሃይማኖት አልባ የሆነውን ሰውዬ ታዕዚያ መድረስ ያው ምንም ነገር የማይፈለግበት ከሆነ غير مندوبة ሙባህ ነው እንጂ የተወደደ አይደለም። ሙባህነቱ ግን እንዳለ ሆኖ ማለት ነው። ومحله إذا لم يرج إسلامه፣ ሙባህ ነው የምንለው ወደ እስልምና ይመጣል ተብሎ ያልተከጀለ ከሆነ ነው እንጂ ወደ እስልምና ይመጣል ተብሎ የተከጀለ ከሆነ ታዕዚያ መድረሱ ይወደዳል። ታዕዚያ የምትባለው ከሸርዕ አንጻር አራት ነገር አለ ብለናል። ከአራቱ ነገር የመጀመሪያው ሰውየውን በሰብር ማዘዝ ነው። ሁለተኛው አላህ አጅር እንደሚሰጠው መንገድ ነው። ሶስተኛው ለሞተው ዱዓ ማድረግ ነው። አራተኛው ደግሞ በደረሰብህ አደጋ ላይ ይጠግንህ ብሎ ማለት ነው ብለናል። ስለዚህ አራተኛው ይቺ ናት። መጨረሻ ላይ ويسن لنحو جيران أهل الميت፣ ለሞተው ሰውዬ ለቤተሰቦቹ ጎረቤቶች ይወደዳል። كأقاربه البعداء፣ ሩቅ ቅርብ ዘመዶቹን ይመስል በሌላ ሀገር ላይ ያሉ እንኳ ቢሆኑ تهيئة طعام፣ ያ ሙሲባ የደረሰባቸው ቀንና በሚቀጥለው ሌይል የሚያጠግባቸው የሚበቃቸው የሆነን ምግብ ማዘጋጀት ይወደድላቸዋል ማለት ነው። እነሱ ይህንን ምግብ ከማዘጋጀት busy የሚያደርጋቸው ነገር ስለመጣባቸው ለነሱ የሚሆን ምግብ ጎረቤቱ ማዘጋጀት አለበት ማለት ነው። وأن يلح عليهم፣ በእነሱ ላይም ችክል ይባል ግድ ይባል ማለት ነው። ብሉ ብሎ ሰዎቹን መገፋፋት ማለት ነው። በሀዘን ሊጠመዱ ስለሚችሉ ምግብ አያስፈልገንም ብለው እምቢ ሊሉ ይችላሉና ምግብ በመተዋቸው አማካይነት መጥፎ ነገር ድክመት እንዳይከሰትባቸው ለበሽታ እንዳይጋለጡ ግፊት መደረግ አለበት ማለት ነው። ولا يدفن اثنان፣ ሁለት ሰዎች አይቀበሩም። ሁለት ሰዎች በአንድ ቦታ መቀበራቸው ሐራም ነው፣ ክልክል ነው። ሙዕተመዱም የሆነው ونقله النووي في مجموعه፣ መጅሙዑ የሚባለው ኪታባቸው ኢማሙ ነወዊ አስቀምጠዋል። مقتصرا عليه። وإن نازع السبكي في التحريم፣ ከራሃ ነው የሚሆነው እንጂ ሐራም እንዴት ይሆናል ብለው ኢማሙ ሱብኪ ቢከራከሩ እንኳ ክልክል ነው የሚለው ትክክለኛ የሆነ ቃል ሆኖ ተቀምጧል ማለት ነው። ولا فرق في ذلك፣ ሁለት ሰዎች በአንድ ቀብር መቀበራቸው ክልክል ነው ብለን ስንል ልዩነት የለም። بين أن يتحد الجنس፣ አይነቱ አንድ ቢሆንም ሁለትን ወንዶች ቢሆንም ሁለት ሴቶችንም ቢሆን ማለት ነው። ሴትና ወንድንም ቢሆን እንደዚሁ። ومحله إذا لم يكن بينهما محرمية أو زوجية፣ ዝምድና የስጋ ዝምድና ወይ ባልና ሚስትነት የለ ከሆነ ነው። ያለ ከሆነ ግን ባልና ሚስት ከሆኑ ቅርብ የሆነ ዝምድና ካለ መሰብሰቡ ይቻላል ማለት ነው። ያው ግን ያም ቢሆን በምን አይነት መልኩ መቀመጥ እንዳለበት ወደፊት የምንመጣበት ነው የሚሆነው ማለት ነው። وأما دفن ميت على ميت آخر፣ አንድን ሞት ሌላ ሞት ላይ አምጥቶ መቅበርማ ክልክል ነው፣ አይቻልም። لأن نبشه بعد دفنه፣ ምክንያቱም አንድን ሰው ተተቀበረ በኋላ ቀብሩን ማፍረስ መደንባት وقبل البلاء ተመበስበሱ በስተፊት عند أهل الخبرة እውቀት ባልተቤቶች ዘንድ በስብሰዋል ብለው ግምታቸውን ውሳኔያቸውን ሳያስቀምጡ ክልክል ነው ማንሳቱ። بتلك الأرض በዛች አካባቢ በዛች ሀገር በይህን ያክል ዓመት ሊበሰብስ ይችላል ብለው ልምድ ያላቸው ሰዎች ውሳኔዎቸውን ከማስቀመጡ በስተፊት ولو لغير الدفن عليه እዛ ቦታ ላይ ለመቅበር እንኳ ባይሆን كأن يكون لنقله ወደ ሌላ ቦታ ለማዘዋወር እንኳ ቢሆን ክልክል ነው። ያ የተቀመጠበት ቦታ እስከሚበሰብስ ድረስ የእሱ ሀቅ ስለሆነ ከዛ ቦታ መነቀል መራመድ የለበትም። ይሄ ክብሩን መንካት ነው የሚሆነው። ሰው የሚባለው ነገር ከሞተም በኋላ ክብሩ የተጠበቀ ነው ማለት ነው። وينبغي أن يقطع في الكفن الحرير بعدم النبش።
በሐር ሰውየው መከፈን አይበቃለትም። በህይወቱ ሊለብሰው በሚበቃ ልብስ ነው መከፈን ያለበት ብለናል። በአጋጣሚ በሐር ልብስ ተከፍኖ ተቀብሮ ከሆነ እንደገና ቀብሩ ይፈረስና ይወጣና ይከፈን እንደገና በሚበቃ ልብስ ተብሎ አይባልም። መጀመሪያ የተሰራው ስራ ክልክል ቢሆንም አሁን ቀብሩ እንድንከፍት የሚያደርገን አይደለም ማለት ነው። ኺላፈን ሊመን ጀዐለሁ ከልመግሱቢ፣ እንዴት ተቀማ ልብስ ባደረገው ሰው ንግግር ግልባጭ ማለት ነው። የተቀማን ልብስ ከፈን አድርጎ ሰውየው ቢቀበርበት ሰውየው ባለቤቱ ከፈለገ ከተቀበረም በኋላ እንደገና መወጣት አለበት ይላሉ ዑለማዎችና ይሄኛው መሐሩም እንደዛ ነው የሚሉ ከፊል ዑለማዎች አሉ። ወከዛሊከ የጅቡ ነብሹ፣ እንደዚሁ ቀብሩን ማፍረስ ግዴታ ይሆናል። ፊማ ኢዛ በላዓ ማለን ሊገይሪሂ፣ የሌላ ሰው ገንዘብ ሰውየው ውጦ ሙቶ ከሆነ ያንን ለማውጣት ሲባል ማውጣቱ ይወጅባል ማለት ነው። ባይሆን ባለገንዘቡ ይወጣና ገንዘቤ ይውጣልኝ ብሎ የሚፈልግ ከሆነ ማለት ነው። የማይፈልግ ከሆነ እንዲወጣ ተቀብሩ እንዲወጣ ክልክል የሚያደርገው ነገር የለም፣ መወጣት የለበትም ማለት ነው። ከወጣ በኋላ ግን ኦፕሬሽን መደረግ አለበት ወይ ዝም ብሎ ነው መወጣት ያለበት? ዑለማዎቹ ኺላፍ አላቸው። ግን መቅደዱም ቢሆን ኦፕሬሽን ማድረጉም ቢሆን ይቻላል። في قبر واحد በአንድ ቀብር ውስጥ ነው ሁለት ሰዎች አይቀበሩም ብለን ያልነው إلا لحاجة ለጉዳይ ሲቀር፣ በአጋጣሚ መሬቱ ከጠበበ ወይም ሙታኖች በርክተው ቀባሪዎቹ ሊሰትሯቸው ሊቀብሯቸው የማይችሉ ከሆነ ሁለቱን ሶስቱን በአንድ እያደረጉ መቅበር ይቻላል ማለት ነው። እንደዚሁም በአጋጣሚ የከፈን ጨርቅ ጠፍቶ ከፊል ሰዎች ራቁታቸውን የሚቀበሩ ቀድር ከሆነ ሁለቱን ሰዎች ሶስቱን ሰዎች በአንድ ከፈን ከፍኖ መቀበሩ እንደዚሁ የሚቻል ይሆናል ማለት ነው። أي مع كثرة الموتى ሙታኖቹ ከመበርከታቸው ጋር ቀባሪዎቹ መቅበር የማይችሉ ከሆኑ ብለን ስንል بحيث يعسر إفراد كل ميت بقبر እያንዳንዱ ሙታን በአንድ ቀብር የብቻው ለማድረግ የማይቻል ከሆነ ማለት ነው። وحينئذ فيجمع بين الاثنين والثلاثة والأكثر في قبر واحد ከሶስት በላይ ቢሆኑም ራሱ በአንድ ቀብር ሊቀበሩ በአንድ ከፈን ውስጥ ሊቀበሩ ይቻላል ማለት ነው። ይሄ ከሆነ ويقدم حينئذ الأفضل على غيره إلى جهة القبلة ተቂብላ በስተኩል የሚደረገው ትልቅ ሰው ነው በላጭ ሰው ነው የሚባለው ሰው ነው ከፊት ለፊት የሚደረገው። ሶላተል ጀናዛ በሚሰገድበት ሰዓት ተኢማሙ በኩል ይደረጋል። ሲቀበሩ ደግሞ ከፊት ለፊት እነሱን ቀድሞ ከፊት ለፊት ይደረጋል ማለት ነው። نعم يقدم أصل على فرعه ግን አስሉ መሰረት የሆነው እንደ አባት እንደ እናት ይመስል ተቀንዘላቸው መቀደም አለባቸው ማለት ነው። እናት ከልጇ አባት ከልጁ መቀደም አለበት ማለት ነው። እንደዚሁ ጌታም ከባሪያው የመቀደም መብት አለው፣ ወንድም ከሴት የመቀደም መብት አለው ማለት ነው። ስለዚህ የሚቀጥሉ ማሟያዎች ሀሳቦች ይኖሩናል። ከአፍታ እረፍት በኋላ የምናሟላቸው ይሆናል። እስከዛው ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ብስሚላህ ወሰላቱ ወሰላሙ ዓላ ረሱሊላህ ወዓላ አሊህ ወሰሕቢሂ ወመዋላህ። ከአፍታ ረፍት በኋላ ተገኝተናል። ተመልካቾቻችን፣ ሰውየው ሁለትን ሰዎች በአንድ ቦታ መቅበር ይቻላል ብለን ስንል በሚቻልበት አጋጣሚ ከሆነ ማንኛው ከፊት ለፊት መሆን አለበት እያልን ነበር እያየን ያለ ነው። በላጭ የሚባለው ከፊት ለፊት መሆን አለበት ብለናል። በአጋጣሚ ግን ልጁ የተለየ ትልቅ የሚያደርገው ክብር የሚያስገኘው ነገር ካለ ከአባቱ መቀደም የለበትም፣ አባትየው መቀደም አለበት። ከልጇ እናት መቀደም አለባት፣ ከባሪያ ጌትየው መቀደም አለበት እያልን ነበር እያየን ያለ ነውና፣ ስለዚህ በአጋጣሚ ታላቁም ከሶብዩ መቀደም አለበት ማለት ነው። እንደዚሁ ሶብዩም ተኹንሳው ፍናፍንት ከሆነው ሰው መቀደም አለበት። ይሄ ሁንሳው ከሴት መቀደም አለበት። ያው ወደፊት የሚያመዝነው ወደ ወንድ ሊሆንም ወደ ሴት ሊሆንም ያልታወቀ ሁኔታ ስለሆነ ያለው ወንድ ሊሆን ስለሚችል እሱ ይቀደም ማለት ነው ከሴቷ።
በሁለቱ ሙታኖች መካከል ግን የተወሰነ አፈር ነገር ቆለል በማድረግ አንድ ለህዲ ከሆነ፣ አንድ ጓዳ ውስጥ ከሆነ ሁለቱ ሰዎች ሶስቱ ሰዎች የሚቀበሩት በመካከላቸው አፈር ነገር ቆለል እየተደረገ እንዲለዩ መሆን አለበት ማለት ነው። በላጩ ግን አንድ ቀብር ከሆነ አንደኛውን ከፊት ለፊት አንድ ለህዲ ላይ፣ አንደኛውን ከኋላ በስተኩል አንድ ለህዲ ላይ ማድረጉ ነው። ሁለቱም ሶስቱም አንድ ለህዲ ከሆነ የሚገቡት ግን በመካከላቸው አፈር ነገር መደረጉ የተወደደ ይሆናል ማለት ነው። ወየሕሩሙ ጀምዑ ዒዛሚ ልመውታ፣ የሙታኖችን አጥንት መሰብሰብ ክልክል ነው፣ ሌላን ለመቅበር ሲባል ማለት ነው። እንደዚሁ ሌላውንም ሰው እዛው መጨመርም እንደዚሁ ክልክል ነው። አጅበ ዘነብ ጅራተ ጎመድ የምትባለው ከሰውየው መጀመሪያ የምትሰራ ናት። ሰውየው ተበሰበሰ በኋላም የማትበሰብስ ናት። እሷ ስትቀር ሌላው ሰውነቱ ሳይበሰብስ ነቅሎ አንስቶ ወደ ሌላ ቦታ መውሰድም ክልክል ነው። ሌላንም መይት ሌላንም ሙታን እዛ ቦታ ላይ መጨመር ክልክል ስለሆነ አጥንቱን ሰብስቦ በአንድ በኩል አድርጎ ሌላውን መጨመርም ክልክል ነው። ወደ ሌላ ቦታ መውሰድም ክልክል ነው ማለት ነው። ስለዚህ በሞተ ሰው ላይ ምን ሊደረግለት እንደሚገባ በዛ አይነት መልኩ ከተነተኑልን በኋላ በላይ ኪታቡ የዘካን ሁኔታ ሊነግሩን ጀመሩ። ኪታቡ አሕካሚ ዘካ፣ የዘካ ህግጋቶችን የሚናገር የሆነ ነው። በዚህ ዙሪያ ዑለማዎች የጋራ ስምምነት አላቸው። ዑለማዎች የጋራ ስምምነት ከማድረጋቸው በስተፊት ግን የአላህ ስብሓነ ወተዓላ ንግግር ተቀምጦበታል። እሱም ምን የሚል ነው? خذ من أموالهم صدقة تطهرهم وتزكيهم بها። ነቢያችንን ዓለይሂ ሰላቱ ወሰላም አላህ ስብሓነ ወተዓላ ምን ይላል? ሙስሊሞችን ተቀበላቸው፣ ተሙስሊሞች ያዝባቸው ይላል። ምጽዋትን ያዝ፣ تطهرهم وتزكيهم የምታጠራቸው የምታጸዳቸው የሆነች ተወንጀል ቆሻሻን ዘካንም አላወጡም ተብለው ተመጠርጠር የምታጸዳቸው የሆነችን ነገር ተቀበላቸው የሚለው የአላህ ስብሓነ ወተዓላ ንግግር መሰረቱ ነው ማለት ነው። ዑለማዎች የጋራ ስምምነት ከማድረጋቸው በፊት እንዲሁም አላህ ስብሓነ ወተዓላ ወአቱ ዘካ ግድ የሆነች ምጽዋት ስጡ ብሏል አላህ ስብሓነ ወተዓላና ይህም ቅድሚያ የሆነ መሰረቱ ነው ማለት ነው። በሁለተኛ ደረጃ የነቢያችን ዓለይሂ ሰላቱ ወሰላም ንግግራቸውም እንደዚሁ መሰረቱ ነው ተቀምጧል። ቡኒየል ኢስላሙ አላ ኸምስ፣ እስልምና ከአምስት ነው የተገነባችው፣ ከአምስት ነገር ነው የተገነባችው ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። አንደኛው ከአላህ ስብሓነ ወተዓላ በስተቀር ሌላ አምላክ የሌለ መሆኑን መመስከርና ነቢያችንም ዓለይሂ ሰላቱ ወሰላም የአላህ መልእክተኛ መሆናቸው መመስከር ነው። በሁለተኛ ደረጃ ሶላት መስገድ ሲሆን በሶስተኛ ደረጃ ግድ የሆነች ምጽዋት መስጠት ሆኖ ተቀምጧል ማለት ነው። ከእስልምና ማዕዘናቶች ከአምስቶቹ አንደኛው ዘካ ነው። ዘካ የለም ብሎ የካደ ሰው በራሱ ላይ ሊሆን ይችላል፣ አጠቃላይ ሊሆን ይችላል። ሁክሙን የካደው ተዲነል ኢስላም የሚወጣ ይሆናል ማለት ነው። ያው ከፊሎቹ ተፍሲል ያደረጉበት አለ። ዑለማዎች የጋራ ስምምነት ባደረጉበት ዘካ ይወጅብበታል ብለው የጋራ ስምምነት ባደረጉበት ነገር ተካዴ ይከፍላል። ግን ከፊሎቹ ግልጽ ያልሆኑ ነገሮች አሉና በነዛ ሰውየው ቢክድ ተዲነል ኢስላም አይወጣም። وأما زكاة الفطر فليست من المختلف فيها። ከፊል ዑለማዎች ዘካተል ፊጥር ግዴታ ናት አይደለችም፣ ሰሪህ የሆነ ነገር አልመጣላትም ብለው ኺላፍ ያደርጉ ስለነበረ እዚህ ላይ በደመደሙበት ንግግር ግን ሶሪህ የሆነ قد أفلح من تزكى ያለው ቁርአን የመጣው በእሱ አማካይነት ነውና ሶሪህ የሆነ ንግግር ስለመጣላት እሷንም ቢሆን የካደ ተዲነል ኢስላም የሚወጣ ይሆናል ማለት ነው። ያው قد أفلح من تزكى ያለው ለዘካተል ፊጥር መምጣቱን ያልተረዳ ያላወቀ ግልጽ የሆነ ነገር አልመጣላትምና ዑለማዎች የሚካለፉባት ናትና በእሷ ሰውየው ኺላፍ ቢያደርግ እሷን ቢክድ ተዲነል ኢስላም የሚወጣ አይሆንም፣ ካፊር ነው ብለን አንልም ይላሉ ማለት ነው። በትክክል ያንን ስላልተረዱት ነው። ያው ይሄ በማንኛውም ሰው የዘካን ቁጥር የደረሰን ነገር ባገኘ ሁሉ ግዴታ ይሆናል። በነብያቶች ላይ ሲቀር ነብያቶች ዘካ አይወጅብባቸውም፣ እነሱም ሚልክ የላቸውምና ማለት ነው። በአጋጣሚ ለቤተሰቦቻቸው ቀለብ የሚያደርጉት ነገር ካለ ያንን ካደረጉ በኋላ ተራፊውን ለዲነል ኢስላም ማጠናከሪያ የሚያደርጉት ስለሆነ እነሱ ምንም ሚልክ የላቸውምና ማለት ነው። إنما كانوا يشهدون أن ما في أيديهم من ودائع الله تعالى عندهم።
የአላህ አማና ነው ብለው ስለሆነ የሚያስቡት ለራሳቸው ከሚፈልጓት ውጭ ለራሳችን ብለው የሚያስቀምጡት ነገር አይኖራቸውም ማለት ነው። ወይሄ ሉገተን ዘካ ብሎ ማለት በአረቦች ቋንቋ አነማኡ መልማት፣ ማፈድፈድ፣ መጨመር ማለት ነው። ወሸርዓን ከሸርዕ አንጻር ከሆነ ግን ኢስሙን ሊማሊን መክሱስ የተለየ ለሆነ ገንዘብ ስም ነው ማለት ነው። ያው የተለየው ገንዘብ ለዘካ ተብሎ ለዲሃዎች ተብሎ የሚሰጠው ነገር ነውና ለዛ ስያሜ ይሆናል። ዩእኸዙ ሚን ማሊን መክሱስ የተለየ ተሆነ ገንዘብ የሚያዝ ነው። ዝም ብሎ ገንዘብ ከሆነ ሁሉ፣ እህል ከሆነ ሁሉ፣ እንስሳ ከሆነ ሁሉ የሚያዝ አይደለም። መጠን አለው። ያው መጠናቸውን ወደፊት የምንመጣባቸው ነው የሚሆነው። አላ ወጅህን መክሱስ በተለየ ሁኔታ ላይ ማለት ነው። የተለየ ቁጥር አለው። የተለዩ ፓርቲዎችም አሉት የሚሰጡ ማለት ነው። ሊጣይፈቲ መክሱሷ ለተለየች ቡድንም የሚሰጠው ገንዘብ ዘካ የሚባል ስያሜ ይሰጠዋል ማለት ነው። ከሸርዕ አንጻር ከሆነ ከሉጋ በኩልሳ ለሚያድግ ለሚጨምር ነገር ሁሉ ዘካ ዘከ ዘርዑ ብለን እንላለን። አዝርእቱ እያደገ እየለማ በሄደ ቁጥር ማለት ነው። እና ስለዚህ ያ ዘከ ዘርዑ ብሎ ማለት ዘካ ወጣ ለማለት አይደለም፣ አደገ ለማለት የሚመጣ ነው ማለት ነው። ተጅቡ ዘካቱ ፊ ኸምሰቲ አሽያ በአምስት ነገር ዘካ ግዴታ ትሆናለች በጥቅል ማለት ነው። በዝርዝር ከሆነ ወደ 8 ነው የሚሆነው። ከብትና በግና ፍየል ግመልን አንድ ብለን ይዘን ከዛ ቀጥሎ ብርና ወርቅ፣ ከዛ ቀጥሎ አዝርዕቶች፣ ከዛ ቀጥሎ ፍራፍሬ ነገሮች። ፍራፍሬ ነገሮች ብለን ስንል የሁለቱን ዛፎች ፍሬዎች ማለት ነው፣ የተምርና የወይንን ማለት ነው። ሸቀጣ ሸቀጥ ከሆነ ወደ ብርና ወደ ወርቅ ወደሚለው ይገባል። በራሱ ላይ በሸቀጡ ላይ ስለማይወጅብ ታስቦ የሚወጅበው በገንዘቡ ላይ ስለሆነ ወደዛ ወደ ብርና ወርቅ ስለምንመለሰው አንድ ቁጥር እሱ ብቻውን የሚይዝ አይደለም ማለት ነውና በአምስት በጥቅል በአምስት ነገሮች ዘካ ይወጅባል። ወሄ ይቺ አምስት ነገር ያነሳናት በአሁኑ ሰዓት አልመዋሺ አንኛዋ ቁማ የምትሄድ እንስሳ ነች። ወለው አበረ ቢነዓሚ ለካነ አውላ ነዓም ብሎ በነበር በላጭ ይሆን ነበር። ነዓም ብሎ ማለት ሰዎችን ለማጅ የሆኑ እንስሳዎች ማለት ነውና ሰዎችን ለማጅ ሆነው ሰዎች የሚጠቀሙባቸው እንስሳዎች ቅድም የገለጽናቸው ግመል፣ ከብት፣ በግና ፍየሎች ናቸው በአብዛኛው ማለት ነው። ይሄ መዋሽ ያለው ቁሙ ሀጅን ከሆነ ቁሙ ሀጆች ብዙ ናቸውና በነዛ ሁሉ ግዴታ ይሆናል ማለትን ስለሚያመላክት ወለው አበረ ቢነዓም ነዓም ብሎ ቢሆን በጣም የተሻለ አነጋገር በሆነ ነበር። ወልአትማኑ በሁለተኛ ደረጃ ዋጋዎች፣ ዋጋ አድርገን የምንጠቀማቸው ለተለያዩ ነገሮች መግዣ የተለያዩችን ነገሮች ሰውየውም ሲሸጥ የሚሸጠው በነዛው ነገሮችና ነውና በዋጋ ይወጅባል ዘካ። ወዙሩዕ ሶስተኛ አዝርዕቶች ናቸው። በእነሱም የተለያየ ቁጥር አላቸው፣ የሚደርሱበት ልክ አላቸው። እዛ በደረሱ ጊዜ ዘካ ይወጅባል። ወቲማሩ ፍራፍሬ ነው፣ የአትክልት ፍሬ የወይንና የተምር ፍሬ ማለት ነው። ሌላው ከሆነ በራሱ በአምራቹ ላይ አይወጅብበትም። በአጋጣሚ ግን የሚነግድባቸው ከሆነ ወደ ሸቀጥ ገንዘብነት ገብተዋልና ገንዘባቸው ታስቦ ተገንዘቡ ዘካ ሊወጅብበት ይችላል ማለት ነው። ምሳሌ ቡና ቢኖረው ገበሬው ማለት ነው፣ ወይም ብርቱካን፣ ሙዝ ነገር ቢኖረው በራሱ በአምራቹ ላይ ቀለብ ስላላደለ ይሄ እንደ እሸት የምንጠቀመው ነገር ስለሆነ ቀለብ ስላላደለ በራሱ ላይ ዘካ አይወጅብም። የንግድ ገንዘብ ሆኖ ከሆነ ግን በነጋዴው ላይ በገንዘቡ የሚወጅብበት ይሆናል ማለት ነው። አራተኛ አምስተኛው ወዑሩድ ቲጃራ የሸቀጥ ገንዘብ ነው ዘካ ግዴታ የሚሆንበት ማለት ነው። ፈአመል መዋሺ ቁማ የምትሄድ እንስሳማ ፈተጅቡ ዘካቱ ፊ ሰላሰቲ አጅናስ ከእነሱ ውስጥ በሶስት ነገሮች ብቻ ነው የሚወጅበው። ሚንሃ ከሷ በሶስት ነገሮች ነው። ወይሄ አልኢቢሉ ወልበቀሩ ወልገነም ግመል፣ ከብት፣ በግና ፍየል ነው ዘካ የሚወጅብባቸው ማለት ነው። ኢቢል ኢብል ይቻላል። ፈላ ተጅቡ ፊል ኸይል ወረቂቅ በአጋጣሚ ሰውየው ፈረሶች ያረባ ሆኖ ቢኖሩት ባሪያ ቢኖረው ወልሙተወሊዲ መተለን በይነ ገነሚን ወጊባ በየይና በፍየል መካከል የተወለደ ነገር ቢኖርም ከሰውየው ጋር ለምዶም እያለ በእነሱም ላይ ዘካ አይወጅብም ማለት ነው። በአጋጣሚ ሰውየው ግን በፈረስ የሚነግድ ከሆነ፣ በባሪያ የሚነግድ ከሆነ ወደ ሸቀጥ ዙረዋልና ወረታቸው ታስቦ ዘካ የሚወጅብበት ይሆናል እንጂ በራሱ ላይ ዘካ አይወጅብበትም ማለት ነው። በፈረሱ ላይ፣ በባሪያው ላይ፣ በራሱ ላይ ግዴታ አይሆንም። ወሸራኢጡ ውጁቢሃ ዘካ ግዴታ የመሆኗ በዚህ አሁን ባልናት ነገር ዘካ ግዴታ የመሆኗ መስፈርቱ ሲተቱ አሽያ፣ አንዳንድ ቦታ ላይ ሲቱ ኺሷሊን ይላል። አንዳንድ ቦታ ላይ እንዲያሆኑ ሲተቱ አሽያ ይላል። ስድስት ነገሮች ናቸው። አንደኛው አልኢስላሙ እስላም መሆን ነው። ፈላ ተጂቡ አላ ካፊሪን አስልይን ጥንታዊ መሰረታዊ በሆነ ከሃዲ ላይ ዘካ አትወጅብበትም ማለት ነው። አሁን አይጠየቅም ለማለት ነው። ከሞተ በኋላ ስለመህ ዘካ ለምን አላወጣህም ተብሎ አይጠየቅም ማለት አይደለም። አሁን ግን የመጀመሪያዋን የምትጠበቅበትን ላኢላሃ ኢለላህ ሙሐመዱን ረሱሉላህን ስላልተቀበለ በዘካ አናዘውም ለማለት ነው። أي لقول الصديق رضي الله تعالى عنه هذه فريضة الصدقة التي فرضها رسول الله صلى الله عليه وسلم على المسلمين ነው ያሉት። የዘካን ህግ ሲያስቀምጡ ይቺ አላህ ሱብሓነሁ ወተዓላ ነቢያችንም ዓለይሂ ሰላቱ ወሰላም ግዴታ ያደረጓቸው ናቸው በሙስሊሞች ላይ ብለዋል። ነቢያችን በራሳቸው ግዴታ አያደርጉም ከአላህ ሱብሓነሁ ወተዓላ ተቀብለው እንጂ ማለት ነው። ስለዚህ እስልምና አስፈራጅ የሆነ ግዴታ መሰረታዊ የሆነ ሀሳብ ነው ማለት ነው። ወልሙራዱ አነሃ ላ ተጅቡ ዐለይሂ ውጁበ ሙጣለበቲን ቢሃ አሁን በእሷ የመጠየቅ ግዴታ የለበትም ማለት ነው በዱንያ። ፈላ ዩናፊ አነሃ ተጅቡ ዐለይሂ ውጁበ ዒቃቢን ዐላ ተርኪሃ እሷን በመተው አማካይነት የመቀጣት ግዴታ የለበትም ማለት አይደለም። በአኼራ ይቀጣል ማለት ነው። ተኩፍሩ ዒቃብ በክህደቱ ከሚያጋጥመው ቅጣት ተጨማሪ ሶላት ባለመስገዱ ይቀጣል፣ ይጨመራል። ዘካ ባለማውጣቱ ይጨመራል ማለት ነው። ወአመል ሙርተዱ ነዑዙ ቢላህና ከእስልምና ወደ ሌላ ሃይማኖት የተዘነበለ ከሆነው ሰውየው ፈሰሒሁ አነ ማለሁ መውቁፍ ገንዘቡ የተቆመ ነው የሚሆነው። ወደ ዲን ልእስላም ይመለሳል አይመለስም የሚለውን እንጠብቃለን ማለት ነው። ፈኢን ዓደ ኢለ ልእስላሚ ወጀበት ዐለይሂ ወደ እስልምና ከተመለሰ ግዴታ ትሆንበታለች ማለት ነው። أي تبين أنها وجبت عليه لبقاء ملكه ንብረቱ ያለ ስለሆነ በእሱ ላይ ዘካ ግዴታ መሆኗ ይፋ ሆነ ማለት ነው። ولو أخرجها حال الردة أجزأه ሙርተድ እንደሆነ ባለበት ሰዓት በአጋጣሚ የተለቀቀለት ከሆነ ገንዘቡን ተጁ አውጥተው ያአቀቡት ካልሆነ አውጥቶ ከሆነ በዛው በሪዲያው ላይ እያለ ያብቃቃል። ወኢላ ፈላ ወደ እስልምና ካልተመለሰ ግን የለበትም ማለት ነው። አሁን አውጣ ተብሎ አይጠየቅም ለማለት ነው። ከተመለሰ በኋላ ግን ይጠየቃል። أي وإن لم يعد إلى الإسلام فلا تجب عليه በሱ ላይ አሁን الآن አሁን አይጠየቅም። لأنه تبين بموته على الردة أن المال خرج عن ملكه ሪዲያ ካጋጠመው ጊዜ ጀምሮ ከሱ ንብረትነት የወጣ መሆኑ ግልጽ ነው ማለት ነው። ወደ እስልምና ሳይመለስ በዛው ከሞተ ማለት ነው። ገንዘቡም የሚሆነው ለሙስሊሞች መረዳጃ ሆኖ ሙስሊሞች ባንክ ነው የሚገባው ማለት ነው። ወልሑርየቱ በሁለተኛ ደረጃ ጨዋነት ነው፣ ዘካን ግዴታ የሚያደርግበት ማለት ነው። በአጠቃላይም ቢሆን ከፊሉም ቢሆን ማለት ነው። أي كلا أو بعضا ከፊሉም ቢሆን ግማሹም ቢሆን كما أشار إليه الشارح بقوله وأما المبعض ብለው እንዲያሉት ማለት ነው ግዴታ ይሆንበታል። فلا زكاة على رقيق ንጹህ ባሪያ በሆነው ላይ ዘካ የለበትም። وأما المبعض فتجب عليه الزكاة فيما ملكه ببعضه الحر በከፊሉ ጨዋ ሆኗልና በዛች ጨዋ በሆነባት ጊዜ በከሰባት ገንዘብ ቁጥር ሞልታለት ከሆነ ለዘካ ቁጥር ደርሳ ከሆነ ዘካ ግዴታ ይሆንበታል ማለት ነው። ግማሹ ሁር ሆኖ ግማሹ ባሪያ የሆነው በአጠቃላይ ሁር መሆን አለበት። ከፊል ባርነት አለበትና ዘካ አይወጅብበትም ተብሎ አይባልም ማለት ነው። ስለዚህ ዘካ ግዴታ ለመሆናቸው ሁለት መስፈርቶችን ተነጋግረናል። ሌሎች መስፈርቶችም ይኖሩናል። ተአፍታ ረፍት በኋላ ከፊል ሸርጦችን ከፊል መስፈርቶችን በሚቀጥለው ደርሳችን የምንማማርበት ይሆናል። እስከዛው ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ።